ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም በሌላ ርዕሰ ጉዳይ ቀርቤያለሁ። ዛሬ የምንማማርበት የትምህርታችን ርዕስ ወይም የሚሆነው ሰይጣንን አስርቡት በሚል ርዕስ ከዚህ በፊት ክፍል አንድን አቅርቤላችኋለሁ። ብዙ ሀሳቦችን አንስተን ብዙ ጉዳዮችን አንስተን ተነጋግረን ብዙ comment ኦችንም እናንተም ጽፋችሁ ብዙ ነገር እንዳገኛችሁበት ጽፋችሁልኝ ነበር። እኔም ደግሞ በቀጣይ ሌሎችንም እንደዚሁ አቀርባለሁ ብዬ ቃል በገባሁት መሰረት ዛሬ ደግሞ በዚህ መጽሐፍ ላይ እንግዲህ ባለፈው እንደጀመርነው ሰይጣንን አስርቡት ብለው ብፁዕ ወቅዱስ አባታችን አቡነ ሽኖዳ በጻፉልን መጽሐፍ መሰረት ዛሬም ደግሞ የሚያበረቱ የሚያነቃቁንን መረጃ የሚሰጡንን ትምህርቶች እንመለከታለን። አብራችሁኝ ቆዩ። እንግዲህ ውድ ቤተሰቦቼ ሁልጊዜም እንደምለው ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like ና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው ጉዳዮቻችን እንገባለን። በድጋሚ አብራችሁን ቆዩ። እንግዲህ ውድ ቤተሰቦቼ በባለፈው ቆይታችን ላይ ከተመለከትነው አንዱ ጉዳይ አእምሮ የሰይጣን የጦር ሜዳ በሚል አንስተን ተመልክተናል። እንግዲህ ጠላታችን ዲያብሎስ እኛን ከሚያጠቃበት መንገድ አንዱ ጭንቅላታችንን መቆጣጠር ነው። ጭንቅላታችንን ከተቆጣጠረ እኛ የምንፈልገውን ሳይሆን አጋንንት ወይም ሰይጣን የሚፈልገውንና እሱ የሚያዘንን ነገር ለመስራት ምቹ አጋጣሚዎችን ያገኛል ማለት ነው። እንደዚሁ ትልልቅ ህልሞች ትናንሽ ሰዎች በሚልም ጉዳዮችን አንስተን ተመልክተናል። ይህንን ያነሳነው ብዙ ሰዎች በዚህ ዘመን ላይ እኔ ዶክተር መሆን እፈልጋለሁ፣ እኔ ሐኪም መሆን እፈልጋለሁ የሚሉ ሀሳቦችን አብዝቶ ያነሳሉ። ነገር ግን እንደዚህ ብለን በምንናገርበት ሰዓት ላይ አንድም በእግዚአብሔር ኃይልና እቅፍ ውስጥ ተይዘን በእግዚአብሔር መንገድ ውስጥ እየሄድን ዓላማዎቻችን፣ እቅዶቻችን እንዲሳኩልን እግዚአብሔርን እየጠየቅን በጸሎት በስግደት በመንፈሳዊ ምግባራት ጠንክረን ሆነን ከሆነ እውነትም ሀሳቦቻችን እቅዶቻችን ይሳካሉ። አለበለዚያ ግን ዝም ብለን ሀሳቦቻችንን በተናገረን ቁጥር ዲያብሎስ እነዚህ ሀሳቦች እንዳይሳኩ በተለይም አብሮን የተወለደው መንፈስ እነዚህ ነገሮች እንዳይሳኩልን ከልጅነታችን ጀምሮ ሲታገለን ይኖራል ማለት ነው። ስለዚህ ትልልቅ ሀሳቦችን ይዘን በህልም ህልም ብቻ ሆነው ወይም ደግሞ ቅዠት ሆነው ብቻ እንዲያልፉ ጠላታችን ዲያብሎስ ያደርጋል ማለት ነው። ስለዚህ ይሄ እንዳይከሰት ከእግዚአብሔር ጋር መያያዝ ያስፈልጋል። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። በደንብ አድርገን ኑሯችንን ህይወታችንን በእግዚአብሔር ኃይል ማጠር አለብን። በእግዚአብሔር ጦር ዕቃ እየተዋጋን ጠላታችንን ልናረቅ ይገባል። በዛሬው ቆይታችን ደግሞ የምንመለከተው በጣም ብዙዎቻችንን የሚያስተምረንን ጉዳይ እንመለከታለን። ይሄኛውም ወደ ጥፋት የሚመሩ ትንንሽ እርምጃዎች በሚል እንጀምርና ሰፋ ያሉ ጉዳዮችን በውስጥ እየነካካን እያነሳን እንሄዳለን። ውድ ቤተሰቦቼ ለምሳሌ በዓለም ላይ ያሉና የነበሩ ነፍሰ ገዳዮችን ስንመለከት የሚያመሳስላቸው አንድ ነገር አለ። ያም ሁሉም በጭንቅላታቸው ውስጥ እንዲህ አድርግ እንዲሁን የሚላቸው ድምፅ የሚሰማቸው መሆኑ ነው። ይህም የሆነው ጠላት ባህሪያቸውን፣ ማንነታቸውን፣ ፍቃዳቸውንና ስሜታቸውን ወደ ባዶነት በመቀየርና በመከፋፈል የገዛ ማንነታቸውን መክፈፍ ስለቻለ ነው። የዲያብሎስ ዋና ስራም አንድ ሰው ሁለት ማንነት እንዲኖረው ማድረግ ነው። አስተውሉ ውድ ቤተሰቦቼ፣ ዛሬም ብዙዎቻችን እየተቸገርን ያለነው ጉዳይ ይሄ ነው። ሁለት ማንነት ወይም dualism የሚባለውን ማለት ነው። አንዴ ሰው እንሆናለን፣ አንዴ አጋንንቱን ባህሪ እንላበሳለን። ይሄም በመንፈሱ ወይም ደግሞ ውስጣችን ባለው አጋንንት የምንጎናጸፈው ማንነት ወይም ባህሪ ነው ማለት ነው። እኛ ስንሆን ልባችን ተመልሶ ወደ ራሳችን እንመለሳለን። ለዚህ ነው አባቶቻችን ስለ መናፍስት መረጃ ያላቸው ወይም ደግሞ የሚያጠምቁን እንዲህ በየጸበል ቦታ ላይ የሚያጠምቁን አባቶቻችን ወይም ደግሞ ስለ አጋንንት መረጃ ያላቸው ያወቁ አባቶች፣ እግዚአብሔር ጸጋውን የሰጣቸው አባቶች ምን ይላሉ? አጋንንት ውስጣቸው ያሉ ሰዎችን ምን ይላሉ? ልባችሁን መልሱ፣ ልብህን ልቧን መልስ ይላሉ። ልብህን መልስ ሲሉ አጋንንቱ ዝም ይልና ሰውየው ወደ ራሱ ማንነት ይመለሳል ማለት ነው። ይሄ በመጽሐፍ ቅዱስም ወደ ልቡ ተመለሰ ተብሎ የተጻፈውን ቃል ያ የጠፋው ልጅ ወደ ልቡ ተመለሰ፣ ወደ ንስሐ ተመለሰ፣ ወደ ቤቱ ወደ አባቱ እንዲመለስ ተነሳሳ የሚለውንም አንስተው ልብህን መልስ ሲሉ ልቧን መልስ ይላሉ አባቶቻችን። እንደዚህ ብለው በሚናገሩ ሰዓት ላይ አጋንንቱ ያርፍና ስራውን ያቆምና ትክክለኛዋን ሴት ወይም ትክክለኛውን ሰው ማግኘት እንችላለን ማለት ነው። ስለዚህ ዲያብሎስ በጣም ከሚታገልበት ጉዳይ አንዱ ሁለት ማንነት እንድንላበስ ያደርገናል። ዛሬ ብዙዎቻችን አንዴ ክፉ ቃል እናወጣለን፣ አንዴ ደግ ቃል እንናገራለን። ደግ ቃል በተናገርንበት አንደበታችን እንራገማለን። እንደዚህ አይነት ማንነቶችን ብዙዎቻችን ተላብሰናል። እግዚአብሔር በእውነት ሁላችንን የሚርዳን። ለዚህ ነው ዛሬ ዲያብሎስ በተቻለው አቅም በተለያየ መንገድ እኛን እየታገለን ያለው ሁለት ማንነትን ሊያላብሰን ማለት ነው። አንዴ ሰዋዊ ባህሪ፣ አንዴ አጋንንታዊ አንዳንዴም ደግሞ ከዛም በላይ የሆኑ አስፈሪ የሆኑ ማንነቶችን እያላበስን ይታገለናልና በደንብ አድርገን መንቃት ያስፈልጋል። የአባቶቻችንን ትምህርት እየሰማን ራሳችን ላይ በደንብ አድርገን መስራት አለብን ማለት ነው። አስተውሉ ውድ ቤተሰቦቼ፣ ጠላት ወደ ጥፋት የሚወስዱንን ትንንሽ እርምጃዎች እንዴት እንድንራመድ ማድረግ እንደሚችል ያውቃል። እስቲ በጣም ከሚያስደንቁ የመጽሐፍ ቅዱስ ክፍሎች ውስጥ የዳዊት መዝሙር ምዕራፍ 91ን ቁጥር 3 እና 13ን እንመልከት። እንዲህ ይላል። የዳዊት መዝሙር ምዕራፍ 90 ከቁጥር 3 ላይ እንዲህ ይላል፣ እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና ይላል። እንዲሁ ምዕራፍ 90 ከቁጥር 13 ላይ ደግሞ በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ ተብሏል። አስተውሉ ቤተሰቦቼ፣ እነዚህን ቃላቶች ስንት ጊዜ ጸልየናቸዋል? ብዙዎቻችን ይህንን ቃል በተለይም መዝሙር 90ን ብዙዎቻችን ጸልየናል፣ ግን ትርጉማቸውን ምን ያህል እናውቃለን? እስቲ አሁን እንመልከታቸው። ከላይ ባሉት ሁለት ጥቅሶች ውስጥ ወጥመዱ ዲያብሎስን ይወክላል። ግልጽ ለማድረግ ያህል አንበሳው፣ ተኩላውና ዘንዶው ዲያብሎስ እኛን ለማጥመድ ወይም እኛን ለማሳት የሚጠቀምባቸው ወጥመዶች ናቸው ማለት ነው። አስተውሉ። ከሁሉም በላይ ደግሞ አደገኛ የሆነው ታዲያ አንበሳውን ውድ ቤተሰቦቼ ሲመጣ የማይታይ መዋቅር ነው። ይህ ወጥመድ ከእኛ እይታ ውጪ የሆነና ሳይታወቀን ጠላት እንዲጠቀምብን የምንሰጠው እድል ይወክላል ማለት ነው። ስንቶቻችን በዚህ መንገድ ተቸግረናል? ስንቶቻችን በዚህ መንገድ በፈተና ውስጥ አሁንም ድረስ እንገኛለን? አንበሳው ልንቆጣጠረውና በፈለግነው ጊዜ ልናስወግደው የምንችለውን ትንሽ ኃጢአት ይወክላል። ይህም ወደ ዝሙት የሚገፋፋንን ነገሮች ማየት ወይም ደግሞ ዓለማዊ የሆኑ ሙዚቃዎችን ማዳመጥን ሊወክል ይችላል። ዛሬ ብዙዎቻችን በእውነት ለመናገር እውነት እንነጋገር ከተባለ እኮ በማህበራዊ ሚዲያ ላይ በዩቲዩብ በተለያዩ ማህበራዊ ሚዲያዎች ላይ የሚወጡ ሙዚቃዎችን የምንኮመክመው የምንሰማው እኛ ኦርቶዶክሳውያን። ይሄ ምንም የሚዋሽ ነገር እኮ አይደለም፣ በግልጽ እኮ ነው። አንድ መዝሙር ተሰርቶ ተለቆ ከሚሰማበት ይልቅ ሙዚቃ ተለቆ በሚሊዮኖች በሚሊዮን view ይታያል። ይሄ ለምንድን ነው? ውስጣችን ያለው ትንንሽ ኃጢአቶች ብለን ያስቀመጥናቸው ትንንሹ አንበሳው፣ ስለዚህ ለዲያብሎስ ምቹ ጊዜና ምቹ ቦታን እየፈጠሩ ይገኛሉ ማለት ነው። ለዚህም ነው በመዝሙር ላይ አንበሳውንና ዘንዶውን ትረግጣለህ። በማን ኃይል? በእግዚአብሔር ኃይል ማለት ነው፣ ከተደገፍን ማለት ነው። እኛ ግን የእግዚአብሔርን ድጋፍና ኃይል ትተን ለዲያብሎስ መንገድ ስንከፍት እነዚህ ትንንሽ ኃጢአቶች ናቸው ብለን የከፈትናቸው ነገሮች ለዲያብሎስ ግን መግቢያው ሆኖ እኛን እንዲቆጣጠረን እንዲዘን አድርጓል ማለት ነው። ውድ ቤተሰቦቼ፣ በተጨማሪም እንደ አማኝ መሄድ እንደሌለብን እያወቅን የምንሄድባቸውን ቦታዎች ይወክላል። እኛም ይህንን አውቀን የሚከተሉን ለመተግበር መሞከር ይኖርብናል። ለምሳሌ ከትንሽዬ አንበሳ ጋር ስንጫወት ወይም ስንዝናና መርሳት የሌለብን ነገር አሁን አብረን የምንጫወት አንበሳ አንድ ቀን ግዙፍ አንበሳ ሊሆን እንደሚችልና ሳናስበው ሊበላን የሚችል መሆኑን ነው። እንግዲህ መዝሙር 90 ከቁጥር 13 ምስጢራዊ በሆነ መንገድ ሊያስረዳን የፈለገው ይህንን ነው። ጠላት በሕይወታችን ውስጥ ምሽጎችን ለመገንባት መንገዱን የሚያገኘው በዚህ መንገድ ነውና መንቃት አለብን። አስተውሉ። እዚህ ጋር ምን ይላል? ከትንሽዬ አንበሳ ጋር ስንጫወት ይላል። ዛሬ ብዙዎቻችን መጠጥን በቀላሉ እንጀምራለን። ምንም ችግር የለውም እያልን ቀለል ባለ መንገድ አንድ ቢራ፣ ሁለት ቢራ፣ ሶስት ቢራ እያልን እንጀምርና ከዓመታት በኋላ ይህንን ነገር በየቀኑ እያደረግን ስንሄድ የማንወጣው ትልቁ አንበሳ ሆኖ ይቀመጣል ማለት ነው። ስለዚህ ለዲያብሎስ መፈንጫ፣ ለዲያብሎስ መጨፈሪያ መንገድ ሆኖ ያግዛል ማለት ነው። ሲጋራ፣ አልኮል፣ ሌሎችንም ነገሮች ሱስ ውስጥ ስንገባ በጣም ትንሽ ነው፣ ምን ችግር አለው እያልን ከአንድ ከአንድ እንጀምራለን። ከዛ ቁጥሩን እየጨመርን እየጨመርን ከፍ እያደረግን እንሄዳለን። በተመሳሳይ መልኩ የዝሙት ስራዎችንም እንደዚሁ እየፈጸምን ነው ወደ ህይወታችን የምናመጣው። መከራውን፣ ችግሩን ወደ ህይወታችን እየጎተትን የምናመጣው ቀላል ነው፣ ምንም ችግር የለውም ብለን በምናስበው መንገድ ነውና እነዚህን ትንንሽ አንበሳዎች፣ ትንንሽ ተኩላዎች፣ እነዚህን ነገሮች ጥንቃቄ ልናደርግ ይገባል። አስተውሉ። በእውነት እኔ እግዚአብሔር በእውነት አባቶቻችንን ያኑርልን። የቀደሙ አባቶቻችን እኛን በብዙ መንገድ ሊያስተምሩን ተርጉሞ አስተካክሎልን አስቀምጠውልናልና እግዚአብሔር አምላካችን የአባቶቻችንን በረከት አይንሳን። በእውነት የእነሱ በረከት ይደርብንና እነዚህን ነገሮች በደንብ መጠንቀቅ አለብን ማለት ነው። ሌላው የምንመለከተው ነገር ደግሞ የጋራ መተላለፊያ መንገዶችና መግቢያዎች። ውድ ቤተሰቦቼ፣ ዲያብሎስ እኛ ከእግዚአብሔር ምርጥ ነገር ለማራቅ የሚጠቀምባቸው አንዳንድ በሮችና መግቢያዎችን እንመልከት። ከዚህ በታች ከተዘረዘሩት ውስጥ አብዛኛዎቹ ሰዎች አዝናኝ እንደሆኑ ብቻ አድርገው በማሰብ በልጅነታቸው ወይም በአስራዎቹ ዕድሜ ውስጥ እያሉ የሚያካሂዷቸው ተግባራት ናቸው። ነገር ግን ከአዝናኝነታቸው ይልቅ እጅግ አደገኛ ወደሆነው የሕይወት መስመር የሚከቱ ዝንባሌዎች መሆናቸውን ማወቅ ይገባናል። ከታች ከተዘረዘሩት ውስጥ አንዱ በማንኛውም መልኩ ከተሳተፍን በእሳት እየተጫወትን እንደሆነ ልንረዳ ይገባል። ከዚህ በታች የሚዘረዝራቸውን ነገሮች በደንብ አድርጋችሁ ተሳትፋችሁበት ከሆነ በእውነት ነው የሚላችሁ ንስሐ መግባት ካለብን ንስሐ መግባት አለብን። ሕይወታችንን መፈተሽ ካለብን መፈተሽ አለብን። ማቆምም ካለብን አቁመን በእግዚአብሔር ኃይል የተደገፍን ይህንን ነገር ከስጋችን ከደማችን ልናርቀው ይገባል ቤተሰቦች። ስለዚህ በደንብ ማየት አለብን ማለት ነው። ከታች ከተዘረዘሩት ውስጥ በአንዱ በማንኛውም መልኩ ከተሳተፍን በእሳት እየተጫወትን እንደሆነ ልንረዳ ይገባል። በኋላም የእሳቱን ሙቀት ሳይሆን ቃጥለውን እንረዳለን ማለት ነው። ከዚህ በተጨማሪም ለጠላት በሕይወታችን ውስጥ እንደፈለገ እንዲንቀሳቀስ በሩን በሰፊው እንከፍትለት ዘንድ እንደከፈትንለት መረዳት ያስፈልጋል ማለት ነው። ለምሳሌ ወደፊት የሚገጥመንን ማስተንበይ፣ ወደፊት የሚገጥመንን የምናስተቢ ሰዎች ነገ ምን ሆናለሁ፣ ነገ ምን ይመጣብኛል እያልን በተለይም አሁን በዚህ ዘመን ላይ ባለንበት ሰዓት ላይ astrology ምናምን እየተባለ ኮከብ እየተቆጠረ የተወለድክበት ቀን እየተባለ ምናምን በተለይም አሁን በማህበራዊ ሚዲያ ላይ በቲክቶክ በሌሎችም ነገሮች ላይ የሚታዩ ነገሮች አሉ። ቲክቶክ የተለያዩ ነገሮችን ያመጣል። ሰዎች ነገ የምትወልደው ልጅ፣ የዛሬ ዓመት የምታገባው ባል እያሉ እንደዚህ አይነት የትንበያ ነገሮችን የምትከታተሉ የምትመለከቱ ሰዎች በማህበራዊ ሚዲያ ላይ በተለያየ አጋጣሚ የሚያሳያችሁ ነገር መናፍስታዊ ወይም አጋንንታዊ ስራዎችን እያለማመዱ ነውና መንቃት አለብን ውድ ቤተሰቦች። ሌላው የጥንቆላ ንባቦች፣ ይሄ የጥንቆላ ንባቦችን በተለይም አውደ ነገስት፣ ኮከብ ቆጠራ፣ እነዚህ የመፍትሄ ሰራ የሚባሉ ነገሮችን የምናነብ ሰዎች ልንጠነቀቅ ይገባል። የጥንቆላ ንባቦችን እነዚህ አጋንንትን የሚጠሩ እነዚህን መጽሐፎች ሊሆን ይችላል ክታቦችን መመልከት፣ እነዚህን ነገሮች ካደረግን ዲያብሎስ በውስጣችን ለመኖሩም ትልቅ ምልክት ነው። ሁለተኛም ወደ ህይወታችን ገብቶ መከራ እያመጣብን ስራ እየሰራብን እንደሆነም ትልቅ ነገር ነውና ይህንን በደንብ ማየት ያስፈልጋል። ዲያብሎስ በህይወታችን ላይ እንዲፈነጭ በር የከፈትነው በዚህ ነው። ሌላው በጣም ብዙ ሰዎች በማህበራዊ ሚዲያ ላይ ሲያጋሩትና ሲመለከቱት የሚመለከተው መዳፍ ማንበብ፣ መዳፍን በማንበብ እጅን በመቁጠር አንተ ሀብታም ትሆናለህ፣ ሀብትህ እንደዚህ ነው። በተለይም በደንብ በዚህ በቲክቶኩ መንደር ላይ ይህንን ነገር ሲያሰራጩ የምንመለከታቸው እህቶች አሉ፣ ወንዶች አሉ። በእውነት በጣም ብዙዎቻችን የመንፈስ የአጋንንት መፈንጫ ሆነናል። ስለዚህ እጃችንን በማንበብ መዳፍን በማንበብ አንተ 10 ልጅ ትወልዳለህ፣ አንተ 5 ልጅ ትወልዳለህ እያልን የምናወራ ሰዎች አሁንም በደንብ መጠንቀቅ አለብን ማለት ነው። ኮከብ ቆጠራ እነዚህን ነገሮች የምናደርግ ሰዎች የኮከብ ቆጠራ ኮከብህ እንዲህ ነው፣ ኮከብሽ እንዲህ ነው እየተባለ የሚወራው ነገር ማለት ነው። Astrology ወይም የኮከብ ቆጠራ ተብሎ ብዙ መከራ የሚያመጡብን እነዚህን ልምምዶች ያደረግን ሰዎች አሁንም ጥንቃቄ ልናደርግ ይገባል። በእግዚአብሔር ኃይል ካልተደገፍን ዲያብሎስ በስጋችን በደማችን ውስጥ እየተጫወተ እየፈነጨበት እንደሆነ ልታውቁ ይገባል። መናፍስትን መፈለግ፣ መናፍስትን ለመዋረስ መፈለግ ሙከራ ያደረጋችሁ ሰዎች፣ በነገራችን ላይ አጋንንት የግዴታ ጠንቋይ ቤት ስለሄዳችሁ ብቻ አይደለም፣ ፍላጎቱ ሲያድርባችሁ መንፈስ መጥቶ ሊያድርባችሁ ይችላል። ይህንን ማወቅ አለባችሁ። ገና እናንተ ስታስቡት ሳትሄዱት በቃ ፍቃድ እኮ ነው የሚፈልገው መንፈስ ቅዱስ እኛ ላይ ለማደር ፍቃድ እንደሚጠይቀው፣ ምክንያቱም እግዚአብሔር እኛን ነፃ ፍቃድ ሰጥቶናል። ከእግዚአብሔር ጋር እንድንኖር መንገዱን አሳይቶናል። በህይወታችን ውስጥ ከእሱ ጋር እንድንኖር ብዙ ነገሮችን ለእኛ ሰጥቶናል። ነገር ግን እኛ ትርፍ ነገሮችን የምንፈልግ ስለሆነ የእግዚአብሔርን ፍቃድ እየተውን ከእሱ ፍቃድ ስንወጣ ለማን እንገበራለን? ወደን የሚሆን ሳናውቅ ወደ ዲያብሎስ ሀሳብና እቅድ ውስጥ እንሄዳለን ማለት ነው። ስለዚህ በዛ መንገድ ውስጥ እየሄድን መናፍስትን የምንፈልግ ሰዎች፣ መናፍስትን ለሀብት ለዝና እያልን ለመዋረስ የምንፈልግ ሰዎች፣ የመናፍስትን አሰሳ ፍለጋ የምንወጣ ሰዎች በዚህ ውስጥ ዲያብሎስ እኛን በህይወታችን ውስጥ መከራ ለማምጣት እያመቻቸና ለመቆጣጠር የሚያደርገው መንገድ ነውና በደንብ ልንጠነቀቅ ይገባል። ሌላዎቹ ከሰይጣናዊ ሰሌዳዎች ጋር መጫወት፣ አስፈሪ ፊልሞችን ወይም የቴሌቪዥን ፕሮግራሞችን መመልከት፣ በስድብ ግድያ፣ ራስን ማጥፋት ላይ የሚያተኩሩ ግጥም ያላቸውን ሙዚቃዎችን ማዳመጥ፣ ለፍትወት የሚጋብዙ ማንኛውም ቦታ መሄድ ወዘተ። በእነዚህ ነገሮች ውስጥ ከተሳተፍን ውድ ቤተሰቦቼ ከዚህ ከላይ እንደተገለጸው በህይወታችን ውስጥ እንደፈለገ ጠላታችን ዲያብሎስ በህይወታችን እንደፈለገ እንዲንቀሳቀስ በሩን በሰፊው እንደከፈትንለት ልናውቅ ልንረዳ ይገባልና መጠንቀቅ ያስፈልጋል። የክርስቲያን ህይወት በጥንቃቄ የተሞላ፣ በእግዚአብሔር ኃይል የታጀበ የታገዘ፣ ከክፋት ከተንኮል የራቀ፣ ከመጥፎ ቦታዎች ራስን የሚጠብቅ፣ በክርስትና ህይወት ውስጥ ያሉ ሰዎች እነዚህን ነገሮች ሊያወግዙ ሊቃወሙ ይገባል። ቤተሰቦቼ እግራችንን፣ አካላችንን፣ ስጋችንን በሙሉ በአግባቡ ማስኬድ ባለብን ቦታ ልናስኬድ የሚገባው፣ ማያስፈልጉ ቦታዎችን መሄድና በዛ ነገር ለመሳተፍ ከህይወታችን ላይ መከራ ይዞ ከመምጣት ውጪ ምንም አንዳች የሚጠቅመን ነገር የለም እና ልናቆመው ይገባል ማለት ነው።
ውድ ቤተሰቦቼ፣ እነዚህ ነገሮች ሰዎች ሳያውቁት ዲያብሎስ በእነርሱ ላይ የሚጠቀምባቸው የእርሱ የጅምላ ጨራሽ መሳሪያዎች ናቸው። ሰይጣን የእኛን ምናብ ለመማረክ በእጅጉ የሰለጠነ ነው። አንዴ ሕይወታችንን ከያዘ በኋላ ሙሉ ነገራችንን ይቆጣጠራል፣ በባለቤትነትም ይገዛናል። ይህን ለማድረግ ደግሞ ቀዳሚ እርምጃው አእምሯችንን መቆጣጠር ነው። ታዲያ በዛ አያቆምም። እኛ በምናውቃቸው በዙሪያችን ባሉ ሰዎች ላይ ሁሉ ስልጣኑን ለማሳየት ይሞክራል። የሆነ ሰው አባቴ የአልኮል ሱሰኛ ነው ወይም ቤተሰቦቼ የዘር ግንድ ውስጥ ብዙ ሰዎች ራሳቸውን አጥፍተዋል ሲሉ ሰምተን እናውቃለን። ብዙዎቻችን በቤተሰብ ውስጥ ያሉት ብዙ የትውልድ እርግማን፣ ብዙ ሕመምና ጥፋት በሕይወታችን ላይ እንዲከሰት ያደረገው እግዚአብሔር አልነበረም። ስለዚህ አያቿ መዝናኛ ነው፣ መደሰቻ ነው፣ ለፋን ለምናምን እያልን የምናደርጋቸው ነገሮች ወደ ሕይወታችን ይዘው የሚመጡት ነገር በሙሉ መዘዝና መከራ ነው ማለት ነውና ልንጠነቀቀው ይገባል። በተለይም በዚህ በማህበራዊ ሚዲያ ላይ የምናደርጋቸው እንቅስቃሴዎች፣ የምናደርገው ነገር በሙሉ በጥንቃቄ በአግባቡ የምናደርገው ሊሆን ይችላልና እግዚአብሔር አምላካችን በእውነት ሁላችንን ይርዳን። ሌላው የምንመለከተው ነገር ደግሞ ዲያብሎስ አያዳላም። ዲያብሎስ ያዳላል እንዴ? እስቲ ይህንን እንደ ጥያቄ እንውሰደው። ዲያብሎስ አያዳላም። ዲያብሎስ የሚሰራው በተለመደው ሕይወታችን ወይም በአካባቢያችን ብቻ ሳይሆን ሊያገኘው በሚችለው በእያንዳንዱ ክልል ውስጥ ጭምር ነው። የዲያብሎስ እቅድ ግዛቱንና ሕዝቡን መቆጣጠር ነው። ግዛቱን ወይም መንፈሳዊ ክልሎችን የራሱ እስካደረገ ድረስ በየትኛውም ደረጃ ያለ ሰው ሀብታም ሆነ ድሃ፣ ጥቁር ሆነ ነጭ፣ ታዋቂ ሆነ ተራ ሳያዳላ ሁሉንም ወደ አዘቅት የሚወርዱትን መንገድ ከማመቻቸት አይቦዝንም። ከዚህ በፊት እንዳልነው ነው። ዲያብሎስ አንድም ቀን እረፍት የለውም። አይበላም፣ አይራብም፣ አይጠማም፣ አይተኛም፣ አያንቀላፋም። ሁሌም ዲያብሎስ ስራ ላይ ነው። እኛ ግን በየቀኑ ዛሬ ሰልችቶኛል፣ ዛሬ ደክሞኛል፣ ጸሎት አላደርግም፣ ዛሬ እንደዚህ እንደዚህ ሆኛለሁ እያለን ምክንያት እየፈጠርን ለዲያብሎስ የምንከፍታቸው ክፍተቶች በሙሉ ዲያብሎስ በሕይወታችን እንዲሰለጥን የሚያደርጉ ነገሮች ናቸውና ልንነቃ ይገባል። በጉዟችን በመንገዳችን ውስጥ እግዚአብሔርን ይዘን በእግዚአብሔር ተደግፈን ልናሸንፈው የሚገቡ ነገሮችን እየተውን የእግዚአብሔርን ጦር ዕቃ እያራቅን እያቆምን እንዴት አድርገን ነው ዲያብሎስን ልናሸንፍ የምንችለው? አስተውሉ ውድ ቤተሰቦቼ። ለምሳሌ ዝነኛና በሰዎች ዘንድ እውቅናን ያገኙ ሰዎችን ስንመለከት እነሱ በዓለም አናት ላይ የተቀመጡ ስለሚመስለን እንደ እነርሱ መሆን እንፈልጋለን፣ እንቀናባቸዋለን። እነሱን ለመምሰልና እነሱ የሚያደርጉትን ሁሉ ለማድረግ የምንችለውን እንሞክራለን። ነገር ግን እነዚህ ሰዎች ምን እንደሚፈልጉ ቢጠየቁና ከልባቸው እውነቱን ቢናገሩ ብዙዎች እኛ ባለንበት ቦታ ላይ ለመሆን ለማንኛውም ነገር እንደሚሰጡ እንገነዘብ ነበር። አስተውሉ ውድ ቤተሰቦቼ። ዛሬ እኮ ብዙዎቻችን በዓለሙ የምናየውን በተለይም በፈረንጁ ዓለም የምናየውን ነገር አግበስብሰን ሰብስበን አምጥተን በእኛም ሀገር እያደረግን ነው ያለነው። በጣም እኮ የምንገርም ሰዎች ነን። የራሳችን የሆነውን ነገር መስራት መፍጠር ሲያቅተን ፈረንጁ የሰራውን ነገር እያመጣን እንዳለ የማይጠቅመውን ኮተታ ኮተቱን አምጥተን ለእኛ ለሕይወታችን መጠቀሚያ እያደረግን የዲያብሎስ ፈረስ ሆነናል። በጣም እኮ የሚያሳዝን ጊዜ ላይ እንገኛለን። አንድ በጣም ዝነኛ የሆነ ሰው ካየን እሱን መሆን እንፈልጋለን። አንድ ጥሩ ደናሽ ካየን እሱን መሆን እንመኛለን። ምን አለ ሞዴሎቻችን እንኳን የምንመርጣቸው እንደ ሞዴል እንኳን የምንይዘው ነገር እንኳን ምን አለ ቢያንስ እንኳን በሕይወታችን ውስጥ ትልቅ ለውጥ የሚያመጣ በመንፈሳዊ ሕይወታችን የሚጠቅመን ወደ እግዚአብሔር የሚያቀርበንን ነገር እንኳን አንመርጥም። እስቲ ዘማሪ አይቶ በዘማሪ የሚመሰጥ የለም። አንድ ጥሩ ሰባኪ አይቶ በዛ በጥሩ ሰባኪ አይቶ እኔም ነገ እንደዚህ ሆናለሁ የሚል ሰው አናገኝም። በጣም ጥቂት ሰዎች ናቸው እንደዚህ የሚያስቡት። ከዚህ በፊት ተናግሬያለሁ። በዚህ ዘመን እኔ ዲያቆን ሆናለሁ፣ እኔ ካህን ሆናለሁ ብሎ የሚናገሩ ልጆች ካሉ በእውነት የነዛ ቤተሰቦች ልጆች የተባረኩ የተቀደሱ ናቸው። ምክንያቱም አናገኝም። ልጆቻችን በዓለሙ ሀሳብና በስጋ ፍላጎት ተይዘዋል። ከማለዳው ተይዘው በመከራ በጭንቀት ውስጥ ነው የሚገኙ። ስለዚህ ልጆቻችንን ራሳችን በገዛ እጃችን አሳልፈን ሰጥተናል ማለት ነው። ዛሬ ልጆቻችን የዓለሙን ኢንዱስትሪ የፋሽኑ ኢንዱስትሪ እያመጡ እርቃናቸውን እንዲመላለሱ ያደረግነው ራሳችንን በምናሳያቸው ነገር በምንሰጣቸው ነገር ማለት ነው። ልጆቻችን ፍላጎታቸው በሙሉ በዓለሙ የእርቃኑን ዓለም እየተመለከቱ እኛም ሀገር ውስጥ ልጆቻችን እርቃናቸውን ሆነዋል። በጣም እኮ የሚያሳዝነው የካህን ልጅ ሱሪ አድርጋ እርቃኗን ሆና በየመንገዱ እንመለከታለን። አብራው ከካህኑ ጋር ሁላ ስትሄድ እንመለከታለን። የካህን ልጅ ይሄ በጣም ያሳዝናል። ማን ይቆጣጠር? ማን ይናገራት? ይችል ልጅ ማን ነው የሚናገራት? ማን ነው በግብረ ገብነት ሊያሳድጋት የሚገባው? የውጭ ሰው ነው የሚያስተምራት? እኔ በጣም ነው ማዝነው። ብዙ በተለይም አዲስ አበባ ላይ በደንብ ነው የሚመለከተው እንደዚህ አይነት ነገር። የካህን ልጆች ሆነው ቤተ ክርስቲያን ድረስ ሳይቀር በታይታ የሚመጡ ልጆች አሉ። ልጆች፣ የካህን ልጆች። ይሄ በጣም ከባድ ነገር ነው። ስለዚህ ይሄ ካህን ሌሎችን ሰዎች እንዴት መናገር ይችላል ማለት ነው? እንዴት ሊናገር ሊቆጣ ይችላል? የራሱን ቤት ውስጥ ያሉ ልጆችን መቆጣጠር ካልቻለ። አውቃለሁ ልጆችን መቆጣጠር ከባድ ሊሆን ይችላል፣ ግን የግዴታ ልጆችን በግብረ ገብነት ከልጅነታቸው ጀምሮ ማሳደግ የሁላችንም ግዴታ መሆን አለበት። በጣም ነው የሚያሳዝነው እንደዚህ አይነት ነገር ስንመለከት። ሌሎች ሰዎች ውስጥ እምነታችንንም እንዲነቀፍ ከሚያደርጉ ነገሮች አንዱ እንደዚህ አይነት ነገር ነው። ይሄ በጣም ጥንቃቄ ልናደርገው የሚገባ ጉዳይ ነውና ዲያብሎስ እንደዚህ አይነት መንገዶችን እያመጣ ሕይወታችንን በመከራና በጭንቀት ውስጥ እንድናሳልፍ ይገፋፈናል ማለት ነውና አስተውሉ ውድ ቤተሰቦቼ፣ እነዚህ ሰዎች ልክ እንደ ከዋክብት ያበራሉ። በጥልቀት ብንመለከት ግን በእነሱ ውስጥ የዲያብሎስን ፊት ማየት እንችል ነበር። ኮከቦቹ እየረገፉ መሆኑን እናይ ነበር። ብዙዎች በመንፈስ ጭንቀት፣ በሰቀቀን፣ ራስን በማጥፋት ፍላጎት፣ ከቁጥጥር ውጭ በሆነ ምኞት፣ በሽታ፣ በአልኮልና ሱሰኝነት፣ የእጽ ሱሰኝነት የሚሰቃዩና ራሳቸውን በሐኪም የታዘዙ ክኒኖች ላይ ጥገኛ አድርገው የሚኖሩ ናቸው። ዛሬ እኮ ብዙዎቻችን የምንመኛቸው ሰዎች፣ እኔ እነሱም ቢሆን ብላችሁ የምታስቡ ሰዎች ከመጋረጃው በስተጀርባ በሱስ የናወዙ ናቸው። ውድ ቤተሰቦቼ፣ በሱስ የናወዙ ናቸው። በመጠጡ የናወዙ ናቸው። እናንተ የምትመለከቱት ከፊት ለፊት ያለውን screen ብቻ ነው። በምስሉ አምጥቶ የሚያሳያችሁን ማንነት ብቻ ነው። ከጀርባ ያለውን አትመለከቱም። ብዙ አርቲስቶች፣ ብዙ ዘፋኞች ዛሬ የምንመለከታቸው በዓለም ላይ ያሉ፣ በሀገራችን ውስጥ ያሉት ከጀርባቸው ሱስ፣ ዳንኪራ፣ ጭፈራ፣ የማያስፈልጉ የማይለውጡ ነገሮች ናቸው ያሉት። ግን እኛ ውስጥ ያለው መንፈስ እነሱ ጋር ካለው ጋር በመናበብ ምን ያደርጋል? እነሱን እንድንመኝ ይገፋፈናል። ይህንን ብዙዎቻችን መረዳት አንፈልግም፣ መስማትም አንፈልግም። ምክንያቱም ብዙዎቻችን አጋንንት ወይም ሰይጣን ስለሚባለው ነገር መስማትና ማውራት ስለማንፈልግ ማለት ነው። ግን አባቶቻችን ቁጭ አድርገው አስቀምጦልናል። ስለዚህ ውስጣችሁ ያለውን በደንብ የተረዳችሁ ቢሆን ብታዩት ታዩት ነበር። ነገር ግን እናንተም ተይዛችኋል፣ እነሱም ስለተያዙ ማወቅ አይቻልም። እዚህ ጋርም ደግሞ እነዚህ ሰዎች ልክ እንደ ከዋክብት ያበራሉ፣ በጥልቀት ብንመለከት ግን በእነሱ ውስጥ የዲያብሎስን ፊት ማየት እንችል ነበር። ውድ ቤተሰቦች ይላሉ አባታችን እንዲህ ብለው ጽፎልናል። ውስጣቸው ላይ ያለው ነው። በነገራችን ላይ በአባታችን በአቡነ ገብረ መንፈስ ቅዱስ ገድል ላይ አንድ ቤተክርስቲያን ላይ አባታችን ለቅዳሴ ገብተው ስጋ ወደሙ ከተፈተተ ከተዘጋጀ በኋላ ለመቀበል የሚገቡ ሰዎች ሲገቡ ዲያብሎስ የሚመጡ ሰዎችን ምእመናንን ለመቁረብ ሲመጡ እንዳይቆርቡ እየተቀበለ ይዟቸው ሲወጣ ወደ ውጭ ሲመልሳቸው ይመለከቱ ነበር። በዛን ሰዓት ላይ ወደ 400 ወይም ወደ 200 የሚሆኑ ሰዎች ለቅዱስ ቁርባን ሲቀርቡ እንዳይቀበሉ እያደረገ ሲመጡ ሲመልሳቸው በዛን ቀን አንድ ሰው ብቻ ቅዱስ ቁርባን የተቀበለው ያውም አባታችን አቡነ ገብረ መንፈስ ብቻ ነበሩ። ይመልሳቸው ነበር፣ እንዳይቆርቡ ይከለክላቸው ነበር፣ ይታያቸው ነበር። ምን ያህል አጋንንት እኛን እንደሚፈትንን በአቡነ ገብረ መንፈስ ቅዱስ ገድል ላይ ተጽፏል። ይሄ እንዳይቆርቡ ይመልሳቸው ነበር። ለመቁረብ ሲመጡ አጋንንት በእነሱ ላይ እያረፈ እየጎተተ ያስወጣቸው ነበር። እንዳይቆርቡ ሀሳባቸውን ያስቀይር ነበር ማለት ነው። ስለዚህ አባታችን የብቃት ደረጃ ላይ ደርሰው ስለነበረ ያንን ነገር ማየት ችለዋል። እኛ ግን በዛ ደረጃ ላይ አይደለም ያለ ነው። ማየት ግን ብንችል ሰዎች እኛ ዛሬ የምናደንቃቸው ሰዎች በዝና በከፍታ በስልጣን በምናምን ውስጥ አሉ የምንላቸው ሰዎች ሰይጣንን በውስጣቸው በደንብ አድርገን ዲያብሎስን እንመለከት ነበር በእነሱ ውስጥ ማለት ነው። ይሄ ነው እንግዲህ እንከተላለን ብለን የምናስባቸው ሰዎችና ራሳቸውን በመከራ በጭንቀት ውስጥ የሚያሳልፉ፣ በአልኮል ሱሰኝነት ውስጥ የሚገኙ፣ ራሳቸውን ለማጥፋት የሚሯሯጡ እነዚህ ናቸው እኛ እንደ ሞዴል አድርገን የምንይዛቸውና የምንመርጣቸውን ነገሮች በደንብ አድርገን ማየት አለብንና እግዚአብሔር በእውነት ሁላችንንም ይርዳን። ሌላው የምንመለከተው ዲያብሎስ ሰፈርህን ያውቃል። እነዚህ ቃላት በውስጣችን ፍርሃትን እንዲፈጥሩብን መፍቀድ የለብንም። እውነት መሆናቸውን ግን መቀበል ይገባናል። ጠላት ሰፈራችንን ያውቃል። ይህ ማለት ዲያብሎስ በመረጠው ቦታ ለመዋል የሚፈልገን ሰው ሁሉ ጎረቤቱ ለማድረግ ፍቃደኛ ነው። ታዲያ ሰፈሩ እየሄድን እንዴት ሰፈራችንን ላያውቅ ይችላል? የዲያብሎስ ሰራዊት ሁሌም ቢሆን የምንውልባቸውን አካባቢዎች እንዲቆጣጠሩና እንዲቃኙ ተመድበዋልና። ዲያብሎስ የሰውን ልጅ ድክመትና ጥንካሬ ጠንቅቆ ስለሚያውቅ እኛን ለማጥመድ መቼና የት መረቡን መዘርጋት እንዳለበት ጠንቅቆ ያውቃል። እስቲ እርሱ የሰውን ልጅ ለማጥመድ እንዲረዳው ከሚመሽግባቸው ምሽጎች ውስጥ ጥቂቶቹን እንመልከት።
አሁን ከዚህ በኋላ ዘርዘር እያደረግኩት ምሽጎቹን ደግሞ እንመለከታለን። ውድ ቤተሰቦቼ እንግዲህ ዲያብሎስ ሰፈርህን ያውቃል ነው የተባልነው። ዲያብሎስ ሰፈርህን ያውቃል። የት እንደምትውል፣ የት እንደምትቀመጥ፣ የት እንደምትገኝ ዲያብሎስ ያውቃል። ምክንያቱም ምንድን ነው የተባለው በመጽሐፍ ቅዱስ ላይ? ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ነው የተባልነው። በዙሪያችሁ ይዞራል ነው የተባልነው እንጂ ርቆ ይዞራል አልተባልንም። ስለዚህ ዲያብሎስ የት እንደምንውል የት እንደምንገኝ ሰፈራችንን ያውቃል። አሁን ይህን ድምፅ እየሰማን በዚህ ሰዓት የት ነው የምንገኘው? ስለዚህ ሰፈራችንን ያውቃል ማለት ነው ዲያብሎስ። እስቲ በቀጣዩ እንመልከት። እስቲ ወደ መጀመሪያው ሀሳባችን እንሂድና የጥንቆላ ዕቃዎች መሸጫ ቦታዎች። እነዚህ የጥንቆላ ቦታዎች ዋናዎቹ የዲያብሎስ መስፈሪያ ቦታዎች ናቸው። ሰዎች የጥንቆላ ስራ ለመስራት የሚጠቀሙ ሻማዎችንና አንዳንድ ዕቃዎችን ለመገበያየት የሚመርጧቸው ቦታዎች የዲያብሎስ ዋና ምሽግ ናቸው ማለት ነው። አያችሁ፣ ተመልከቱ። ምክንያቱም ጥንቆላ ውስጥ የሚቀመጡ ለጥንቁልና የሚያስፈልጉ ዕቃዎችን ከሚገዛባቸው ቦታዎች፣ ለጥንቆላ ከሚገዙ ዕቃዎች ከነዛ ጋር ዲያብሎስ እዛ ቦታ ላይ ይገኛል ማለት ነው። ብዙ ሰዎች ቦታኒካስ ወይም ደግሞ የጥንቆላ ዕቃዎች መሸጫ የሚባሉትን ስፍራዎች የስፔን ባህል አካል እንደሆኑና ምንም አይነት ጉዳት የላቸውም ብለው ያስባሉ። ይህ ግን በእጅጉ የተሳሳተ አስተሳሰብ ነው። ይህም በሀገራችን በተለያየ ቦታ ላይ እንደዚህ አይነት ነገሮችን የምንመለከተውና ብዙ ሰዎች ያልተገነዘቡት የዲያብሎስ መገኛው ቦታ ነው ማለት ነው። እነዚህ ሱቆች ጥቁር አስማት ለመስራት ዓላማ የሚውሉ ግብአቶችን የሚሸጡ ናቸው። ሰዎች ከእነዚህ ቦታዎች የሚያገኟቸውን የጥንቆላ ካርድ ንባቦችን በመጠቀም ከሞቱ ዘመዶቻቸው ጋር ለመገናኘት ይሞክራሉ። ይህንን የሚያደርጉ ሰዎች ያልተረዱት ነገር ዘመድ ብለው የሚያዩት የሙት መንፈስ እነሱ በውል የሚያውቁት ዘመዳቸውን ሳይሆን ሟቹ ዘመዳቸውን ተመስሎ የሚቀርባቸውን ጋኔን መሆኑን ነው። በዚህ መንገድ ዲያብሎስ ማጥመድ የሚፈልገውን ሰው በቀላሉ በእጁ መዳፍ ስር ይጥላል ማለት ነው። እንግዲህ ይሄ አውቀንም ይሁን ሳናውቅ እንደዚህ አንዳንዴ ከመጽሐፍት ጋር በተገናኙም የምንቀበላቸው ነገሮች አሉ። በተለይም እነዚህ ስርማሽ ቅጠል በጣሾች፣ ደብተራዎች፣ አረማዊ ደብተራዎች ወይም ደግሞ በዚህ በጥንቁልናው ዓለም ውስጥ የሚገኙ ሰዎች ከሚያደርጉት ከክታብ ጋር ከተለያዩ ነገር ጋር እነዚህን መንፈሶች ወደ ቤታችንም እናመጣለን ማለት ነውና ዋናው ሀሳቡ ግን ምንድን ነው? ዲያብሎስ ከሚገኝባቸው ቦታዎች አንዱ የጥንቆላ ዕቃዎች መሸጫ ቦታዎች ናቸው። እነዚህ ራሳቸውን ችለው በየአካባቢው በየሀገሩ ላይ ይገኛሉ ማለት ነውና በደንብ መጠንቀቅ ያስፈልጋል ውድ ቤተሰቦቼ። ሌላው በጣም የምንመለከተው ጉዳይ የአልኮል መደብሮች። የአልኮል መደብሮች ዛሬም በሀገራችን ብዙዎቻችን ከምንጠመድበት ቦታ የአልኮል መደብሮች አንዱ ነው። ዛሬማ ግሮሰሪ እየተባለ እኮ በየቤታችን መጣልን፣ በየቤታችን መጣልን፣ በየሱቆቻችን መጣ። ድሮ ሱቅ ውስጥ ቢራ አይገኝም ነበር። ዛሬ ቢራ፣ አልኮል፣ ማንኛውም አልኮል በየሱቁ ይገኛል። ስለዚህ እነዚህ ቦታዎች በራሳቸው የአጋንንቱ መፈንጫ ቦታዎች ናቸው ማለት ነው። በአካባቢያችን ያሉ የአልኮል መሸጫ መደብሮች በአልኮል ሱሰኝነት መንፈስ ቤተሰብን እያፈራረሱ ነው። ይህ የሱሰኝነት መንፈስ ቤተሰቦችን፣ ወዳጆችን፣ ጓደኞችንና መላውን ሰፈር እያጠፋ ቢሆንም ማንኛችንም ያንን እያየን የወሰድነው እርምጃ አንዳችም የለም። እሱ ብቻ አይደለም። ዛሬ እኮ ቤተ ክርስቲያኖቻችን ዙሪያውን እኮ ገንዘብ ገቢ ማስገኛ ተብሎ እኮ ግሮሰሪዎች ያሉበት፣ ጭፈራ ቤቶች ያሉበት ሁላ ሆኗል። እግዚአብሔር በእውነት ይጠብቀን። ማንም ለትውልዱ የሚያስብ የለም። ሰው እየፈረሰ ሰው እየሞተ ህንፃ የሚገነባበት አገር ላይ ነው ያለ ነው እኛ። ሰው እየተገደለ፣ ሰው እየጠፋ፣ ሰው ደሙ እየፈሰሰ መንገድ የሚሰራበት ሀገር ላይ ነው ያለ ነው። ውድ ቤተሰቦቼ ሰውን እየገደልን ችግኝ የምንተክል ሰዎች በዝተናል እኮ። እግዚአብሔር በእውነት ይርዳን ሁላችንንም። ስለዚህ መጠጡም በዚህ ደረጃ እኛን እያጠፋን ነው ያለው። የአጋንንቱ መፈንጫ የአጋንንቱ መያዣ ቦታ ሆኗል ማለት ነው። እስቲ እግዚአብሔር ጸሎታችንን እንደሚመልስልን አምነን ለመጨረሻ ጊዜ እንዲህ ካሉ ሰፈሮች ራሳችንን ለመራቅ የጸለይነው ጊዜ መቼ ነበር? ራሳችንን እንጠይቅ እስቲ። ምክንያቱም ሁላችንም መጠጡን አላቆምንማ። በተለይም እኛ ኦርቶዶክሳውያን መጠጥ በቃ ተፈቅዶላችኋል ተብሎ ተፈርሞ የተሰጠን ነው የሚመስለው። በጥንቃቄ ነገሮችን ማድረግ እንኳን አንችልም። ጸሎት አድርገንበት ቤታችን አምጥተን እንኳን ጸሎት አድርገንበት ስመ እግዚአብሔር ጠርተን የምንጠቀም ሰዎች የለንም። ምግባችንን እንኳን ስንበላ በጣም ችኮላችን ሁላ ማለት ነው። ችኮላችን ማለት ነው። እሽቅድድም የሆነ ነገር ከጎናችን የሚያሮጠን ነገር የሚያባረረን ነገር ነው ያለው ይመስለን። ብቻችንን ተቀምጠን ምግባችንን ስንመገብ ሩጫችን ሌላ ነው። ስመ እግዚአብሔርን ጠርተን ለመመገብ እንኳን ጊዜው የለንም። ስለዚህ ውስጣችን ያለው መንፈስ ምን እያደረገን ነው? አብሮን ለመብላት እንዲመቸው እንዳናማትብ ይከለክለናል ማለት ነውና በጣም መንቃት አለብን ማለት ነው። ሌላው የምንመለከተው ውድ ቤተሰቦቼ መሸታ ቤቶችን ነው። የትኛውም ሀገር የትኛውም የዕድሜ ክልል ላይ የሚዘፈን ሙዚቃ ሁሉ የሰይጣን መጫወቻ ሜዳ ነው። የሁሉም ዘፈን መልእክት በፍትወት፣ በብልግና፣ በአመንዝራነት፣ በአልኮል ሱሰኝነት፣ በአደንዛዥ እጽ፣ በግድያና በመናፍስት ቁጥጥር ስር የተተበተቡ ናቸው። በምሽት ክበቦች ውስጥ በንጹህ ልብ ዘና ለማለት ተመኝተን ጎራ እንል ይሆናል። ነገር ግን ወደ ቤታችን ስንመለስ እነዚያ በዛ ክልል ውስጥ አድፍጠው ይጠብቁን የነበሩን አጋንንት ተሸክመን እንደምንመጣ ማወቅ አለብን። ውድ ቤተሰቦቼ፣ ይሄን በጣም መጠንቀቅ አለብን። በጣም መጠንቀቅ አለብን። ዛሬ እኮ በጣም የሚገርመው ስንት ሰው ተርቦ በመከራ ውስጥ በሚገኝበት ሀገር ላይ በየጭፈራ ቤቱ እየሄዱ ገንዘብ የሚበትኑ ሰዎች ተፈጥረዋል። በእውነት የሴት ዳሌ እያዩ ገንዘብ የሚበትኑ ወንዶች ተፈጥረዋል። ሴቱም ሰውነቱን እያሳየ ገንዘብ የሚሰበስብበት ዘመን ላይ ደርሰናል በሀገራችን ውስጥ። ይሄ እኮ ለሚያሳዝን ነገር ነው፣ የሚያስለቅስም ጭምር ነው። በእውነት ልናዝን ይገባል። እንደዚህ አይነት ዘመን ላይ ደርሰናል። ውድ ቤተሰቦቼ፣ የሚያሳዝን ጊዜ ላይ እንገኛለን። አንዱ በራብ የሚያልቅበት፣ አንዱ በመከራ በጭንቀት ውስጥ የሚገኝበት ዘመን ላይ እኛ ዳሌያችንን እያሳየን ገንዘብ የምንሰበስብበት፣ ጡታችንን እያሳየን ገንዘብ የምንሰበስብበት፣ ወንድ ከሆነ ደግሞ ወንዱ መኪናውን እያሳየ ገንዘብ የሚሰበስብበት፣ የሰዎችን ሕይወት የሚያበላሽበት ዘመን ላይ ደርሰናል። እግዚአብሔር በእውነት በቃችሁ ይበለን። ስለዚህ አንድ ሰው አውቆም ይሁን ሳያውቅ ጭፈራ ቤት ገብቶ በሰላም ወደ ቤት እገባለሁ ብሎ ማሰብ የለበትም። ምክንያቱም እዛ ቦታ ላይ የሚመጣው ሰው ምን ያህል ማን እንደሆነ አያውቅም። ጠንቋዩ ይመጣል፣ ደብተራው ይመጣል፣ ሴተኛ አዳሪ ሆነው ሌዝቢያን ሆኑ ይመጣሉ፣ ግብረ ሰዶማውያን ይመጣሉ እዛ ቦታ ላይ። ስለዚህ የነዛን መንፈስ ሁሉ ወደ ቤቱ ሰብስቦ ይመጣል። ከባለቤቱ ጋር ደግሞ ቤት ውስጥ በጭቅጭቅ በንትርክም ቢሆን ግንኙነት በሚያደርግበት ሰዓት ላይ ያ መንፈስ ደግሞ አብሮ ከማህፀን ጀምሮ ከልጆች ጋር ይወለዳል። ስለዚህ ለልጆቻችን መከራን ይዘን የምንመጣው እኛው ራሳችን እንሆናለን ማለት ነው። ይሄ በጣም ጥንቃቄ ልናደርገው የሚገባ ነገር ነውና በእውነት በጉዟችን በመንገዳችን መጠንቀቅ ከሁላችንም ይጠበቃልና በእኔ እምነት እንደዚህ ያሉ አጋንንት መስፈሪያ ቦታዎችን ማጥፋት ግዴታችን ነው። እግዚአብሔር በዚያ በተወሰነ ሰፈር ውስጥ የምኖርበትን ቦታ የሰጠንም ለዚያና ለዚያ ምክንያት ብቻ ነው። ውድ ቤተሰቦቼ፣ ብዙ ሰፈሮች በአጋንንት ኃይሎች በግድያ፣ ራስን በማጥፋት፣ በድህነት፣ በዝሙትና በግብረ ሰዶም አእምሮን እንዴት እንደሚሰርቁ በሚያውቁ የእብደት መናፍስት፣ ቤተሰብን ለማፍረስ በተመደቡ መናፍስት፣ በአስገድዶ መደፈር መናፍስት ቁጥጥር ስር ናቸው። ዛሬ እኮ ባለፉት ወራቶች ላይ እኮ ብዙ ነገሮች ስንመለከት ነበር። ብዙ ሰዎች ባልገባቸው ነገር ገብቶ ሲደበላልቁ ሲያወሩ ነበር። አንዱ አንዱን ሲሳደብ፣ አንዱ አንዱን ሲተች ነበር። ማንም ሰው ግን አጋንንት እንደዛ ያደርጋል ብሎ ሲያወራ አልተመለከትንም። እንደውም ብዙ ሰዎች እምነት ተደረገላት፣ ልጅቷ እምነት ተደረገላት ተብሎ ሲነገር ሲያንቋሹ ሲሳደቡ ነበር። መናፍስቶች ዛሬ እኛን በመከራ ውስጥ እንድናልፍ እያደረጉን ያሉት፣ በሀገራችን ላይ ደም እንደ ውሃ እንዲፈስ እያደረጉን፣ እንደ ጎርፍ እንዲሆን እያደረጉ ያሉን አጋንንቶች ናቸው። በዘር እንድንባላ፣ በጎሳ እንድንከፋፈል እያደረጉን ያሉት አጋንንቶች ናቸው። የኛው የእናት የአባቶች ኃጢአት በራሱ ለልጆቻችን እየተረፈ ነው በመከራ ውስጥ እንድናልፍ እያደረገን ያለው። ስለዚህ ብዙዎቻችን ባልገባን ነገር ገብተን የምንለፈልፍ በዝተናል። እግዚአብሔር በእውነት ልቦና ይስጠን ለሁላችንም። ስለዚህ ለንግግሮቻችን ጥንቃቄ ማድረግ ያስፈልጋል። ለምናወራው ነገር በሙሉ መጠንቀቅ ያስፈልጋልና እኛ በጣም በጣም በብዙ መከራ ውስጥ እንገኛለን። ይሄ ሁሉ መከራ እግዚአብሔር ያመጣብን አይደለም። ሰይጣን ዲያብሎስ፣ በዚህ ምድር ላይ ያለው ዲያብሎስ እኛን እየፈተነን እንደሆነ ብዙዎቻችን ስላልገባን በመንገዱ ተመችተን እሱ የፈለገውን ስራ እየሰራብን እንገኛለን። ተናገሩ እያለን ያስወራናል። ተሳደቡ ስንል እንሳደባለን። አባቶችን አንቋሹ አቃሉ እያለ ይናገራል። ወጥተን እንሳደባለን። በጣም እኮ የሚያሳዝን ጊዜ ላይ ነው ያለነው። አያችሁ ምን ያህል በዲያብሎስ ቁጥጥር ስር እንዳለን አልገባንም። አስተውሉ ውድ ቤተሰቦቼ፣ ይህ ማስጠንቀቂያ በዚህ ዘመን ላሉ ክርስቲያኖች የተሰጠ ነው። ብዙዎቻችን በራሳችን ግንዛቤ ወደ ሌላ ግዛት፣ ከተማ፣ ክልል ወይም ወረዳ መሄድ የምንመርጥ ቢሆንም ችግሩ ቦታ ስለቀየርን ወይም ሌላ የተመቻቸ ኑሮ ስለተመቸን ከዲያብሎስ ማምለጥ አለመቻላችን ነው። ምክንያቱም አጋንንት አንተን ለማጥመድ በየቦታው ተመድበው በንቃት ይጠባበቃሉና። በዚህም ምክንያት መጸለይ፣ እግዚአብሔርን መፈለግና መጾም እናቆምና በክርስቶስ አሸናፊ ከመሆን ይልቅ በቀላሉ በዲያብሎስ ወጥመድ ውስጥ ወድቀን የእሱ ሰለባ እንሆናለን ማለት ነው። እንሆናለን። አንዳንድ ሰዎች በሞኝነት እዚህ ባሉበት ቦታ መከራ ፈተና ሲበዛባቸው እኮ አካባቢውን ለቀው የሚሄዱ ሰዎች አሉ። አጋንንት እንደዛ እኮ አይደለም። አጋንንት ውስጣችን ነው ያለው። ቦታውን ስለቀየርን አጋንንቱ ይተዋል ማለት አይደለም። አጋንንቱን መቃወም ካልቻላችሁ አጋንንቱ የትም ብትሄዱ መከራችሁን ነው የሚያበላው። መከራችሁን ነው የሚያበላው። አስተውሉ ውድ ቤተሰቦቼ።
እኛ መሄድ የምንፈልግበት ቦታ ዲያብሎስ በጥፋት ጉድጓድ ውስጥ እንድንወድቅ ሊያደርገን የሚችል ይሁን አይሁን አናውቅም። ወደዚያ መሄዳችንን የእግዚአብሔር ፍጹም ፍቃድ መሆኑን እንኳን አንጠይቅም። እኛን ብቻ ሳይሆን ቤተሰባችንንም ይነካል። የቤተሰባችንንም ዓላማና ዕጣ ፈንታ ይጎዳል። ምክንያቱም ዓላማችንና ዕጣ ፈንታችን ካለንበት ክልልና ከምንውልበት ሰፈር ጋር የተያያዘ ነውና። ለአንድ ክርስቲያን ቁጥር አንድ አደጋ ከእግዚአብሔር ጊዜ መውጣት ነው። ስለዚህ ለሕይወታችን ስንል የጠላትን እቅድ በተመለከተ አስቀድመን መጠንቀቅ አለብን። ምክንያቱም እግዚአብሔር ለሕይወታችን እቅድና ዓላማ እንዳለ ሁሉ በተመሳሳይ ጠላትም እንዲሁ እቅድ አለውና መጠንቀቅ ያስፈልጋል። በዚህ በሁለተኛው የቆሮንቶስ መልእክት ምዕራፍ 2 ከቁጥር 11 ላይ የእግዚአብሔር ቃል እንዲህ ይላል፣ በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና ይላል። ስለ ቃሉ የቃሉ ባለቤት እግዚአብሔር አምላካችን ስሙ የተመሰገነ ይሁን በእውነት። ስለሆነም ማንኛውንም እንቅስቃሴ ከማድረጋችን በፊት በማንኛውም ቦታ መጸለይና ከእግዚአብሔር መስማት በጣም አስፈላጊ ነው። ዲያብሎስ እኛን ለማጥመድ እድል እየፈለገ ነው። ከእግዚአብሔር ጊዜ መውጣት የሚያስከትለውን አደጋ ስለሚያውቅ የተሻለ ቦታ፣ የተሻለ ትምህርት ቤትና የተሻሉ እድሎች አስመስሎ በማቅረብ ያታልለናልና ይህንን በደንብ ልናውቅበት ልንነቃበት ይገባል። ነገር ግን አንድ ነገር ስላንጸባረቀና መልካም መስሎ ስለታየ በውስጡ እግዚአብሔር አለ ማለት አይደለም። ስለዚህም እንጠንቀቅ። ቀጣዩን እርምጃ ከመውሰዳችን በፊት መጸለይ አለብን። ዲያብሎስ ለመንፈሳዊ ነገር ዝግጁ ባልሆንበት ሰፈር ውስጥ እንዴት እንደሚያስቀምጠን ያውቃል። ለዚህም እቅዱ እኛን በእርሱ ጠንካራ ቦታ ወይም እርሱ በሚቆጣጠረው ሰፈር ውስጥ በማስቀመጥ እኛን በመንፈስ ማፍረስ ነው። ይህንን የሚያደርገው ቤተሰባችንን በማፍረስ፣ እግዚአብሔር ለሕይወታችን ያለውን እቅድ በማጥፋት ወይም በማዘግየት ነው። ውድ ቤተሰቦቼ፣ ክርስቲያን ሆኜ ከሰማኋቸው በጣም ከሚያሳዝኑኝና ልቤን ከሚሰብሩት የወንድሞቼና የእህቶቼ ንግግር ውስጥ ወደ ሌላ ከተማ ወይም ሀገር ለመሄድ ሲሞክሩ የሚናገሩት ነው። እዚያ ጥሩ ጥሩ ትምህርት ቤቶች አሉ ወይም ኑሮ ርካሽ ነው፣ ጥሩ ጥሩ የገበያ ቦታዎች ወይም በቂ የትራንስፖርት መኪናዎች አሉ ይላሉ እንጂ በአካባቢው ስላለው ቤተ ክርስቲያን፣ በእግዚአብሔር ስላላቸው ዓላማ ወይም ዕጣ ፈንታ ብዙም አይጨነቁም። ይህ ሲሆን ዲያብሎስ ለራሱ ጥቅም እያዘጋጀን እንደሆነ ማወቅ አለብን። ውድ ቤተሰቦች፣ በእውነት እኮ የሚገርም ነው። እስቲ ስንቶቻችሁ እንደዚህ አይነት ጥያቄ ጠይቃችሁ ታውቃላችሁ? በጣም እኮ የሚገርም ነው። እዚህ ጋር እንዲህ ይላል፣ በዛ አካባቢ ላይ ስላለው ቤተ ክርስቲያን፣ በእግዚአብሔር ስላላቸው ዓላማ ወይም ዕጣ ፈንታ ብዙም አይጨነቁም። በጣም እኮ የሚገርም ነው። ብዙዎቻችን አንድ ሀገር አንድ አካባቢ ስንቀይር እዛ ቦታ ምን አይነት ቤተክርስቲያን አለ ብለን እንጠይቃለን። ምን የሚባል ቤተክርስቲያን አለ? ለቤተክርስቲያን ቅርብ የሆነ ቦታ ነው ያለ ነው? እንደዚህ ብለን እንጠይቃለን። ዝም ብለን ብድግ ብለን አንድ አካባቢ የምንቀይረው፣ ቤት የምንቀይረው፣ ሰፈር የምንቀይረው፣ በእውነት እንደዚህ የምንጠይቅ ሰዎች አለን። እግዚአብሔር በእውነት ይርዳን ሁላችንንም። ስለዚህ መጠንቀቅ አለብን ማለት ነው። አንድ ነገር ከማድረጋችን በፊት የእግዚአብሔርን ፍቃድ መጠየቅም በደንብ አስፈላጊ ነው። መጸለይ፣ መንበርከክ፣ ከእግዚአብሔር ጋር መሆን በደንብ ያስፈልጋል ውድ ቤተሰቦች። ስለዚህ በመጨረሻም ማን ነው የሚያታልለን የሚለውን እንመለከትና የዛሬን ትምህርታችንን እንጨርሳለን። ማን ነው የሚያታልለን? እያንዳንዱ ሰው በሕይወት ውስጥ ሁለት መግቢያ በሮች አሉት ብዬ አምናለሁ። ከመግቢያዎቹ አንዱ አእምሯችን ሲሆን ሌላኛው ደግሞ ልባችን ነው። እነዚህ መግቢያዎች ወደ ነፍሳችን የሚያስገቡ በሮች ናቸው። እግዚአብሔርና ዲያብሎስ ደግሞ በሕይወታችን በራፍ ላይ ጦርነት ውስጥ ናቸውና ልናስተውል ይገባል። በዚህ በዮሐንስ ራእይ ምዕራፍ 3 ከቁጥር 20 ላይ የእግዚአብሔር ቃል እንዲህ ይላል፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ ከእርሱም ከእኔ ጋር ይበላል ይላል። ስለ ቃሉ የቃሉ ባለቤት እግዚአብሔር አምላካችን የተመሰገነ ይሁን። ታዲያ የሕይወታችንን በሮች የያዘው ማን ነው? ራሳችንን ይህን ጥያቄ እንጠይቅ። ከገሃነም ነፃ ውጡ የሚል ካርድ አቀርብላችሁና ይህንን ጥያቄ እንድታሰላስሉት በቅን ልብ እጠይቃችኋለሁ። ዘላለማዊነትን የት ማሳለፍ ትፈልጋላችሁ? በሕይወታችን ውስጥ የማመዛዘን ድምፅን እንድንሰማ ያስፈልጋል። በሚያሳዝን ሁኔታ ዛሬ በብዙ አብያተ ክርስቲያኖች ሰዎች የመንፈስ ቅዱስን ድምፅ ከመስማት ይልቅ በአመክንዮአቸው ድምፅ ተይዟል። እርሱም የዲያብሎስ ድምፅ ነው። በክርስቲያናዊ አካሄዳችን አእምሯችንና ሐሳቦቻችን መዘዝ በሚያመጣ መንገድ ተይዟል። ይህም እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ አማኞች ሆነን በእምነታችን መዋጋትን አስቸጋሪ ያደርገዋል። ውድ ቤተሰቦቼ፣ እግዚአብሔር ፈተና ሲሰጠንና ትምህርት ስንወስድ ዛሬ ብዙ ክርስቲያኖች ፈተናውን ከማለፍ ይልቅ ፈተናውን ወድቀሃል የሚል ነጥብ በማምጣት ያልፉታል። ለዚህ አይነቱ ፈተና ከቅዱሳን ጽሑፎች ጋር የሚስማማ ሕይወትን መምራት እንዲሁም ለጌታ ለኢየሱስ ክርስቶስ የተሸጠ የታዛዥነት ሕይወትን መምራት ትልቁ መከላከያ ነው። በመንገድ ሁሉ ከእግዚአብሔር ጋር ለመሄድ በልብህ ወስን። እኛም ልንወስን ይገባል። ስለዚህም በመጨረሻም በዚህ በፊልጵስዩስ መልእክት ምዕራፍ 1 ከቁጥር 6 ላይ ያለውን ቃል ላንብብላችሁ። በእናንተ መልካምን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁና ይላል። እግዚአብሔር አምላካችን ከሁላችን ጋር ይሁንና ስለዚህ ሁላችንም እንበርታ፣ እንጠንክር። እንግዲህ ይህ ሁላችንንም ሊያነቃ የሚችል፣ ሊያበረተን የሚችል ቃል ነውና በደንብ መበርታት መጠንከር አለብን። እግዚአብሔር አምላካችን በጉዟችን በመንገዳችን ሁላችንንም ይርዳን። ጸሎታችንን ልመናችንን እግዚአብሔር አምላካችን ምህላችንን ይቀበልልን። ሀገራችን ኢትዮጵያን ሰላም ያደርግልን። ላስተማሩን ለአባታችን ለብፁዕ ወቅዱስ አቡነ ሽኖዳ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። በእውነት ሰይጣንን አስርቡት በሚል ቃል ብዙ ነገራትን እንደዚህ የሚያስተምሩን አባት ናቸውና እኛም ሰምተን ራሳችንን የምንፈትሽ፣ ያለንበትን ቦታ የምንገመግም ሰዎች ልንሆን ይገባል። እግዚአብሔር አምላካችን ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።